በደቡብ አፍሪካ ታሪክ እንደርሱ ያለ ነፍሰ በላ ሰው ስለመታየቱ እንጃ። እንደ አውሮፓውያኑ አቆጣጠር በ1997 በ38 ሞቶችና በ40 የአስገድዶ መድፈር ወንጀሎች ጥፋተኛ ተብሎ የ2410 ዓመታት እስር ሲፈረድበት፣ ዳኞቹ አመክሮ መጠየቅ የምትችለው ደግሞ 930 ዓመታትን ከታሰርክ በኋላ ነው ብለውታል። ውድ የፌርማታ ቤተሰቦች፣ ሞሰስ ሲቶል። ሞሰስ እናትና አባቱ ካሏቸው አምስት ልጆች መካከል አንዱ ነበር። ነገር ግን የአባቱን ማረፍ ተከትሎ እናቱ አምስት ልጆቿን አብልታ አጠጥታ ለማሳደር ትቸገር ገባች። ሞሰስም እንደ አብዛኛው አፍሪካዊ ታዳጊ በከፋ ድህነት መፈተኑን ሀ ብሎ ጀመረው። የሆነ ቀን ግን እናቱ በአካባቢው በሚገኝ አንድ ፖሊስ ጣቢያ ደጃፍ ላይ ሞሰስን ጨምሮ አምስቱንም ልጆቿን ፎጨጭ አድርጋቸው ተሰወረች። ኋላ ከኡዙሉ ናታል የሚባል ማደጎ ቤት እንደ እናትም እንደ አባትም ሆኜ አሳድጋቸዋለሁ ሲል በማደጎ ወሰዳቸው። በዚያ 3 ዓመታትን አሳለፉ። ነገር ግን የተቀነባበረ ብዝበዛ ታዳጊው ሞሰስን ከማደጎ ቤቱ እንዲጠፋ አስገደደው። በነገራችን ላይ ሞሰስ የነበሩት የፍቅር ግንኙነቶች በአጭሩ ቢቀጩም ዳሩ ገና በማለዳው ነበር ወሲባዊ ሕይወትን መለማመድ የጀመረው። አንዳንዶቹ ሞሰስ እንደዚህ በሴቶች ላይ ጨካኝ እንዲሆን ያደረገው ጉዳይ እናቱ በልጅነቱ ፖሊስ ጣቢያ ደጃፍ ላይ ጥላው በመሰወሯ ነው ሲሉ፣ አንዳንዶቹ ደግሞ ለአስገድዶ መድፈር ያነሳሳው ከቀድሞ የሴት ጓደኛው ጋር የነበረው መጥፎ ልምድ ነው ብለው ያምናሉ። ሞሰስ አማላይና የደስ ደስ ያለው ወንድ ሲሆን በርካታ ሰለባዎቹ ስራ አስቀጥራቸዋለሁ በሚል መደለያዎች በጠራራ ፀሐይ ተታለው ለወሲባዊ ጥቃቶችና ለሞት ተዳርገዋል። በተጨማሪም የሚያሳየው ማህበራዊ እንክብካቤና እውቀቱ ሰለባዎቹን ዘና ባለ መንገድ ወደ ጥቃት መፈጸሚያ ቦታው እንዲያግዛቸው ሳያስችለውም አልቀረም። ነገር ግን የኋላ የኋላ በ38 የግድያ ወንጀሎችና በ40 የአስገድዶ መድፈር ክሶች ፍርድ ቤት መቅረቡ አይቀርለትም። ሞሰስ የመጀመሪያው የአስገድዶ መድፈር ሰለባው ማን እንደሆነች በውል ባይታወቅም የተመዘገበ የአስገድዶ መድፈር ክስ የቀረበበት ግን እንደ አውሮፓውያኑ አቆጣጠር በ1987 ነበር። በመቀጠልም በ1989 ሶስት የአስገድዶ መድፈር ክሶች ተከተሉት። ከእነዚህ መካከል አንደኛዋ ባይሲዋ ዶሪስ ትባላለች። በደሉ እንደተፈጸመባት ወዲያው በ February 1989 ለፖሊስ ቃሏን ሰጠች። ሞሰስ ጥፋተኛ ተብሎ 6 ዓመታትን ተከናነበ ቦክስበርግ እስር ቤት። ኋላ ግን በ1993 መጀመሪያ አካባቢ አደቡን ገዝቷል፣ የባህሪ መሻሻል አሳይቷል ተብሎ ከእስር ቤት ተፈታ። እዚህ ላይ ግን ሞሰስ በእስር ቤት ቆይታው አንድ ነገር የተማረ ይመስላል። ሰለባን በሕይወት መተው ማምሻውን ዋጋ እንደሚያስከፍል። ለዚህም ሳይሆን አይቀርም ከእስር ቤት ከወጣ በኋላ አስገድዶ መድፈር የፈጸመባቸውን ሰለባዎቹን ነፍሳቸውን መንጠቅ፣ ደብዛቸውንም ማጥፋት የጀመረው። ዘመኑ ኤፕሪል 1995 ነበር። በደቡብ ፕሪቶሪያ ምናልባትም አስገድዶ መድፈር እንደተፈጸመባቸው የሚያመላክቱ ምልክቶች ሰውነታቸው ላይ ያረፉ፣ አካላቸው በስቃይ ውስጥ እንዳለፈ በእርግጠኝነት የሚናገር አራት ጥቁር ወጣት ሴቶች ሞተው ተገኙ። ታዲያ ጋዜጦቹ በግድያዎቹ መካከል ተመሳሳይነት እንዳለ መዘገብ ሲጀምሩ ፖሊስ በአካባቢው ነፍሰ ገዳይ እንደሚንቀሳቀስ አመነ። ሆኖም ግን ከጥቂት ወራት ቆይታ በኋላ ፕሪቶሪያ ውስጥ ከቀድሞዎቹ ጋር ተመሳሳይነት ያላቸው በርካታ አስገድዶ መድፈር የተፈጸመባቸው ሴቶች በውስጥ ሱሪዎቻቸው ታንቀው የመገኘታቸው ዜና በማህበረሰቡ መካከል ጭው የሚያደርግ ድንጋጤን አስከተለ። ኋላ በ July 1995 አንድ ምስክር ሞሰስ ከአንዲት ሴት ጋር የነበረው ጉዳይ ጥርጣሬ ውስጥ ከቶኛል ሲል መሰከረ። ሆኖም ግን በምርመራ ክፍል ውስጥ የልጅቷን በድን ፖሊሶቹ ቢያሳዩትም ማንነቷን መለየት አቃተው። ምን ተሻለ? ነገሮች ይበልጥ እየጦዙ ሲሄዱ በፕሪቶሪያ የተፈጸሙ ግድያዎችንና ዘረፋዎችን ተያያዥነት የሚያጠና ልዩ የምርመራ ቡድን የተቋቋመ ቢሆንም የወንጀሎቹ የአፈጻጸም ዘዴ አንዱ ከአንዱ የተለየ ሆኖ በመገኘቱ የሁሉም ወንጀሎች ተጠያቂ አንድ ሰው ብቻ ላይሆን ይችላል የሚል ጥርጣሬን አስከተለ። ሌላም ጉዳይ ተያይዞ መጣ። ሰለባዎቹ ተገድለው የተገኙበት ቅደም ተከተል ደግሞ ወንጀሉን ፈጻሚው ግለሰብ የሚሆን ቡድን ከአንደኛው ግድያ ወደ ሌላኛው ግድያ በሚሸጋገርበት ወቅት ከፍ ያለ እርካታን ለማግኘት በሚል እሳቤ ከመጀመሪያ ሰለባው ከፍ ያለ ስቃይ በሁለተኛ ሰለባው ላይ ለማሳደር ይጥር ነበር የሚሉ መላምቶችም ተከተሉ። ሰለባዋ ሞታ ከመገኘቷ በፊት ስራ አስቀጥርሻለሁ የሚል ቃል ከገባላት ሰው ጋር ተገናኝታ ነበር የሚሉ መደምደሚያዎችም እዚህም እዛም መሰማት ጀመሩ። በመስከረም 16 1995 ቦክስበርግ አቅራቢያ በሚገኘው ቫንዳይክ የማዕድን ቁፋሮ ቦታ የአንዲት ሴት በድን ተገኘ። ወዲያው በተደረጉ ቀጣይነት ባላቸው ምርመራዎች ደግሞ የጅምላ መቃብሮች ተገኙ።
በ48 ሰዓታት ውስጥ የምርመራ ቡድኑ በተለያየ ደረጃ የበሰበሱ 10 በድኖችን ቆፍሮ አወጣ። ይህ ምርመራ በተለያየ አካባቢ የተፈጸሙት ግድያዎች ተያያዥነት እንዳላቸው አረጋገጠ። በድኖቹ ተቆፍሮ በወጡበት ቦታ የተፈጠረው የሚዲያ ትኩረት ቦታውን ውጥረት ውስጥ ከተተው። እንደውም የወቅቱ የአገሪቱ ፕሬዝዳንት ኔልሰን ማንዴላ እንኳን ሳይቀሩ ቦታውን ሄደው እንዲጎበኙ አስገደዳቸው። የህዝብ ቁጣ ሚዲያዎቹ ጉዳዩን ሰፋ ያለ ሽፋን እንዲሰጡት አስገደዳቸው። መንግስት ግራ ቀኝ ተወጥሮ ተያዘ። ታዲያ ምን ይሻላል? የአካባቢው ባለሥልጣናት ሮበርት ሬስለርን እባክህ እርዳን አሉት። ቤተሰቦቻችን፣ ሮበርት ሬስለር በኤፍቢአይ ውስጥ ያገለግል እንደነበር ልብ ይሏል። ስራውን በጉዳዩ ዙሪያ ፖሊስ እያዘጋጀው በነበረው document ላይ እገዛውን በማበርከት ጀመረ። መረጃዎች፣ ማስረጃዎች፣ ምስክሮች ሁሉም ተባበሩ። ምርመራው ተጧጧፈ። የኋላ የኋላ ደግሞ የምርመራ ውጤት አንድ ነጥብ ላይ ደረሰ። አንድ የተደራጀ፣ እውቀት ያለው፣ ምናልባትም ከፍተኛ የወሲብ ፍላጎት ያለው ግለሰብ ብቻውን አሊያም ከሌላ አንድ ግብረ አበሩ ጋር በመተባበር በከፍተኛ የራስ መተማመን ወንጀሎችን ሳይፈጽማቸው አይቀርም። ነጥቡ ይሄ ነበር። አሁን ወደ አደኑ ትራጀዲ እንሂድ እስኪ። አጠቃላይ ምርመራው እየተካሄደ ሳለ የምርመራው አንድ ክፍል ወሳኝ ጉዳይ ይፋ አደረገ። ኤሚሊያ ራፓዳይል የምትባል ከሰለባዎቹ መካከል አንዷ ከመሞቷ በፊት የስራ ቀጠሮ አለኝ በሚል ምክንያት ሞሰስ ሲቶል ከሚባል ሰው ጋር መስከረም 7 ታይታለች አለ። መርማሪዎቹ ባደረጉት ምርመራ ሞሰስ ስራ ሊቀጥራት የሞላችውን የስራ ቅጽም አገኙ። የሁለተኛዋ ሰለባም የአሟሟት ጉዳይ ከሞሰስ ጋር ግንኙነት እንዳለው ሲረጋገጥ መርማሪዎቹ ፍዳችን ያሳየንን የምርመራ ወንጀል ጭራውን ያዝነው ብለው ሳይደሰቱ አይቀርም። ሆኖም ግን መግደሉን የቀጠለውን ሞሰስን ፖሊሶቹ የት እንደሚገኝ ማወቅ ተሳናቸው። አበው በእንቅርት ላይ ጆሮ ደግፍ እንዲሉ በጥቅምት 3 1995 አግነስ ሙቢል የተባለች እንስት ሞታ ተገኘች። ታዲያ በሚደንቅ ሁኔታ በዚህ ቀን የስታር ጋዜጣ ነፍሰ ገዳዩ እኔ ነኝ ካለ አንድ ሰው የስልክ ጥሪ ደረሰው። ይህ ሰው አለኝ የሚለው መረጃ በአብዛኛው ማህበረሰብ ዘንድ የማይታወቅ መሆኑን ተከትሎ ፖሊስ ምናልባት ይህ ሰው ሞሰስ ሊሆን ይችላል ሲል አሰበ። በእርግጥ ወዲያውም ሊያገኙት የሞከሩ ቢሆንም ሳይሳካላቸው ግን ቀረ። ከ10 ቀናት በኋላ የሶስት ሰዎች ሬሳ ደግሞ ተገኘ። ይሄኔ መቆሚያ መቀመጫ ያጣው ፖሊስ የሞሰስ ሲቶልን መረጃ በሚዲያ እንዲያሰራጭ ግድ አለው። አሁን አደኑ የአንድ የፖሊስ ተቋም ብቻ ከመሆን አልፎ የመላ ማህበረሰቡ ሆነ። መፈናፈኛ ያጣው ሞሰስ ምድር ተከፍታ አልውጥ ብትለው ከመጣበት ጠንካራ መዳፍ ማምለጥ እንደማይችል ሲረዳ የቤተሰብ አባላቶቹን እርዳታ የጠየቀ ቢሆንም በሽፋን ሲንቀሳቀስ የነበረው ፖሊስ በጥቅምት 18 1995 በጉዳዩ መካከል ጣልቃ ገባ። ሞሰስ በሰላም እጄን አልሰጥም በማለት ከፖሊስ ጋር ጦር ተማዘዘ። እግሩና ሆዱ ላይ በጥይት ተመቶ ወደቀ። አፋፍሰው ሆስፒታል ወሰዱት። ሞሰስ በሆስፒታል ከተደረገለት ቀዶ ጥገና በኋላ እጅግ በጣም ጥብቅ ወደሆነ ፕሪቶሪያ ውስጥ ወደሚገኝ ወታደራዊ ሆስፒታል ተዘዋወረ። በዚያም በተደረገበት ከፍተኛ ምርመራ በርካታ ግድያዎችን አመነ። ነገር ግን አለ ሞሰስ፣ ነገር ግን ይሄ ግድያዎችን ለመፈጸም እቅድ አለህ ምናምን የምትሉት ነገር በፍጹም አይገባኝም። እንዲሁም ሌሎች ተመሳሳይ ግድያዎችን የፈጸምኳቸው እኔ ሳልሆን የኔን የአገዳደል ዘዴ አስመስሎ የሚገድል ሌላ ሰው መሆን አለበት። ከ5 ቀናት በኋላ በጥቅምት 23 1995 ፍርድ ቤት ሞሰስን በ29 የግድያ ወንጀሎች ጥፋተኛ ነህ አለው። በህዳር 3 1995 ከዚህ በፊት በአስገድዶ መድፈር ወንጀል ተፈርዶበት 2 ዓመታትን ወዳሳለፈበት ወደ ቦክስበርግ እስር ቤት ተወሰደ። እንደ ጋዜጦቹ ዘገባ ከሆነ ሞሰስ በዚህ ወቅት HIV positive ነበር። የሞሰስ የፍርድ ሂደት በተጀመረበት በጥቅምት 21 1996 የቀረቡበት የግድያ ክሶች ወደ 38 ከፍ ያሉ ሲሆን 40 የአስገድዶ መድፈርና 6 የስርቆት ክሶችም ተያይዘው ቀረቡበት። እውነት ብትጠወልግ እንጂ ጨርሳ አትደርቅም እንዲሉ በ December 4 1997 ዓመት ከፈጀ የፍርድ ሂደት በኋላ ሞሰስ ሲቶል በሁሉም ክሶች ጥፋተኛ ተባለ። በሚያስገርም ሁኔታ ሞሰስ ጥፋተኛ ተብሎ እንዲፈረድበት አቃቢ ሕግ ያዘጋጀው ማስረጃዎች ለ3 ሰዓታት በተከታታይ ያነበበ ሲሆን በዚያው ቀን መጨረስ ስላልቻለ ፍርድ ቤቱ ለቀጣይ ቀን ቀጠሮ መያዙን ልብ ይሏል። በነጋታው ዳኛው እንዲህ አሉ። በእውነቱ ሞሰስ ሲቶል ለፈጸመው፣ ሊፈጽሙት አይደለም ሲያስቡት ራሱ አእምሮን ለሚዘገንን ወንጀሉ የሞት ቅጣት ብበይንበት ደስ ይለኝ ነበር። ሆኖም ግን ከ1995 ጀምሮ የሞት ቅጣት ከደቡብ አፍሪካ ሕገ መንግስት ውስጥ ተፍቆ ስለወጣ 2410 ዓመታትን አከናንቤዋለሁ።
ከዚህ ውስጥ እስከ 930 ዓመታት ድረስ አመክሮ ብትጠይቅ ውርድ ከራሴ። እንግዲህ የተላለፈበት ፍርድ ሞሰስ ሲቶል ቀሪ ዘመኑን ከእስር ቤት ፍርግርግ ጀርባ እንዲያሳልፍ ፍርድ ቤቱ ከፍተኛ ፍላጎት እንዳለው ያሳያል። ውድ የፌርማታ ቤተሰቦች፣ ተመሳሳይ ፕሮግራሞችንም ለመመልከት የዩቲዩብ ግብዣችንም ይድረሳችሁ። ቸር ቆዩ።